ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከተጀመረ በኋላ ግብጽና ሱዳን የግድቡ ግንባታ ይጎዳናል የሚል አቤቱታን ለዓለም እያሰሙ ናቸው። በሐዋሳ ዩኒቨርሲቲ የቴክኖሎጂ ኢንስቲትዩት የውሃ ምህንድስና መምህር ዶክተር ሞልቶ ዘውዴ የአባይ ግድብ ሁለቱንም ሀገራት ከመጉዳት ይልቅ ጥቅሙ የጎላ ስለመሆኑ ያነሳሉ። በተለይ ደግሞ ለሱዳን የተለየ ጥቅም እንዳለውም ይገልጻሉ።
የተማከለ ዓመታዊ ፍሰት ልታገኝ ያደርጋታል። ምናልባት የግብጽ ስጋት የሚመስለኝ እኔ ኢትዮጵያ ውሃውን ትቀንስብኛለች የሚል ሳይሆን በተዘዋዋሪ ሱዳኖች ወደፊት ውሃውን በሚፈልጉት መጠን ሊጠቀሙ ይችላሉ። ሱዳን ግን አሁን ግርግር መፍጠር ካለማወቅ ይመስለኛል።
ከአባይ ግድብ ግንባታ በኋላ ኢትዮጵያ ወዴት ትደርስ ሲሆን? የሌሎችም ሀገራት ታሪክ እንደሚያስረዳው ታዲያ የውሃ ኃይል ያላቸው ሀገራት በዓለም ላይ ተጽዕኖ ፈጣሪ ሆነዋል። ከነዚህ መካከል ደግሞ ህንድ ከረሃቧ ወጥታ የዓለም ትኩረት መሳብ የቻለችው በውሃ ሀብት ነው። የግብጽና የሱዳን ተጽዕኖ ይህን ከመረዳት የመነጨ ይመስላል ይላሉ።
ውሃን መያዝ መቆጣጠር ከቻልክ በጣም ትልቅ ነገር ነው። የኢትዮጵያን የኃይል ሚዛንም ከፍ የማድረግ፣ የመደራደር አቅሟን ከፍ የማድረግ ተጽዕኖ አለው በትክክል።
ግብጽና ሱዳን ዛሬ እጅና ጓንት ሆነው በኢትዮጵያ ላይ ያሴራሉ። ይሁን እንጂ ሁለቱም ሀገራት እርስ በርሳቸውም ለየቅል የሆነ ፍላጎት ይኖራቸዋል። የግብጽ አንደኛው ስጋት ሱዳን ከህዳሴው በኋላ የተመጣጠነ የውሃ ፍሰት ከአባይ ስለምታገኝ የተለየ ጥቅም ታገኛለች የሚል መሆኑን ምሁራኑ ያስረዳሉ። የሆነ ሆኖ ግን ዛሬ ሁለቱም ሀገራት በኢትዮጵያ ላይ የሚያደርጉትን ጫና ቀጥለዋል። ውጫዊ ምክንያታቸውም ሁለታችንም እንጎዳለን የሚል ነው። የኢፌዴሪ የህዝብ ተወካዮች ምክር ቤት ጽህፈት ቤት ምክትል ኃላፊ ዶክተር ሄኖክ ስዩም ቅድሚያ ምክንያቱን መረዳት ያስፈልጋል ይላሉ።
ያልተገባ ጫና በኢትዮጵያ ላይ የሚደረገው በግብጽ የብልጣብልጥ ዲፕሎማሲ አካሄድ የተነሳ ነው። አንደኛ ጩኸቴን ቀሙኝ ነው። ራሳቸው በዳይ ሆነው ራሳቸው ኢትዮጵያን ኢፍትሐዊ በሆነ መንገድ ውሃዬን ልትቀንስብኝ ነው፣ ልትጎዳኝ ነው ብለው በመጮህ።
የግብጽ ምሁራን መገናኛ ብዙሃኖቻቸው ቀን በቀን የህዳሴው ጉዳይ የመነጋገሪያ ርዕሳቸው ነው። ለመሆኑ ኢትዮጵያ ምን ብታደርግ ዓለም እውነቱን ይረዳታል?
ግብጽ ምን ያህል የውሃ ሀብት እንዳላት፣ ከርሰ ምድር ውሃ ምን ያህል እንዳላት፣ ኢትዮጵያ ምን ያህል እንዳላት፣ እውነቱን ለመናገር ለምሳሌ በከርሰ ምድር ውሃ ግብጽ ከኛ የበለጠ ውሃ አላት። ኢትዮጵያ ምን ያህል ህዝቦቿ በጨለማ ውስጥ እንደሚኖሩ፣ ምን ያህል ህዝቦቿ በማገዶ፣ በእንጨትና በተለያየ ማገዶ እንደሚጠቀሙና ለበሽታ እንደሚዳረጉ፣ በ power እጥረት ምን ያህል ኢንቨስትመንታችን እንደተጎዳ፣ ይህን ሁሉ በደንብ ማስረዳት ያስፈልጋል።
ዶክተር ሄኖክ ስዩም ኢትዮጵያ በተለይ በመካከለኛው ምስራቅ ግብጽ ያላትን ተሰሚነትን የሚመጥንና የዲፕሎማሲ ግንኙነት ዕለት በዕለት ማድረግ ይኖርባታል ይላሉ።
Middle East አካባቢ ያሉ ሀገራት ጋር ያለንን ግንኙነት proactive ሆነን፣ እነሱ የሆነ ነገር ሲሉ ብቻ ሳይሆን ሳይሉ በፊት proactive ሆነን እዛ ባሉ ኤምባሲዎቻችን በማንኛውም ባገኘነው መንገድ ሁሉ የህዝብ ለህዝብ ዲፕሎማሲ በማድረግ፣ የፓርላማ ዲፕሎማሲ በማድረግ እዛ አካባቢ ያለውን ጫና ማርገብ ያስፈልጋል። በተለይ እውነቱን ለመናገር ብዙዎቹ እንደው ዝም ብለን ከግብጽ ጋር እንቁም ብለው ሳይሆን ግብጽ የነገረቻቸው የውሸት ታሪክ እውነት ስለሚመስላቸው ነው። አባይ ከግብጽ ይነሳል ብለው የሚያስተምሩ ደፋሮች ናቸው ግብጾች። እኛ እንግዲህ እውነቱን በመንገር ያንን ጫና ትክክል እንዳልሆነ ማለዘብ ይቻላል።
ታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያ ያለው ጠቀሜታ ዘርፈ ብዙ ነው የሚሉት የሐዋሳ ዩኒቨርሲቲው ዶክተር ሞልቶ ዘውዴ የኢኮኖሚ ጠቀሜታው የጎላ ነው ይላሉ።
የኃይል እጥረት ነው። ብዙ ቦታዎች ላይ እንደምሰማው ፋብሪካዎች ሊቋቋሙ፣ ሌሎች ስራዎች ሊቋቋሙ ይችላሉ። ግን power ከሌለ ወይም ኃይል ከሌለ ትርጉም የለውም። ስለዚህ ለሀገሪቷ ትልቅ የኢኮኖሚ መሰረትን ይጥላል ብዬ አስባለሁ።
ሰፊ የእርሻ መሬት፣ ለሁሉም የምርት አይነት የሚሆን የአየር ሁኔታ ያላት ሀገር ኢትዮጵያ በድህነት ትማቅቃለች። የህዳሴው ግድብ የኢትዮጵያን የግብርና ስርዓት የመቀየር አቅም እንዳለውም ይነገራል።
እንዳሁኑ ባለው በዚህ በዝናብ ላይ የተመረኮዘ ግብርናን ሳይሆን መስኖ ላይ የተመረኮዘ ግብርናን ማዘመን መስራት ስትችል ነው። ያ ሲሆን ነው አመቱን ሙሉ ማምረት የምትችለው።
ይህ በህዳሴው የመለወጥና የማደግ ውጥን ከግብ እንዳይደርስ በራሱ ሀብት ግፊያ የበዛባት ኢትዮጵያ ከእነዚህ ሀገራት የሚመጣባትን ጫና ለመግታት እየሞከረች ነው። ነገር ግን የኢትዮጵያን የዓለም ተሰሚነት ከፍ ለማድረግ አሁንም ወደ ውጭ የሚላኩ ዲፕሎማቶች የአቅም ጉዳይ መታየት አለበት የሚሉት ዶክተር ሄኖክ ስዩም የዲፕሎማሲ ግንኙነትም መስፋት እንዳለበት ይናገራሉ።
ዲፕሎማሲ አርበኝነትንና እውቀትን ያጣመረ መሆን አለበት። የሚላኩ ሰዎች ይህንን ያማከለ እንዳልሆነ ይታወቃል። አሁንም እንደዛው ነው የቀጠለበትና ይሄ መስተካከል ያለበት ይመስለኛል። የፓርላማ ዲፕሎማሲ ደግሞ ጎን ለጎን መካሄድ ያለባቸውና በዛ መንገድ የሚቀረ ነገር እንዳለ እኔም ይሰማኛል። ልንሰራበት የሚገባ ጉዳይ ነው ለማለት ነው።
ኢትዮጵያ ከግራ ከቀኝም የተከበበች ናት የሚሉት ምሁራኑ የውስጥ ሰላምን ማረጋገጥ በዲፕሎማሲ አቅም ተዳምሮ የጫናው መፍትሄ ነው ብለዋል።